ይሄ ቪዲዮ ለሴቶች ነው። ሴቶችዬ እባካችሁ ኃላፊነት የሚፈሩ፣ ትዳር የሚሸሹ ወንዶች እየፈጠርን ነው። ለምን አትሉኝም? Because እኛ ሰቀልነው የትዳርን requirement፣ afford ማድረግ አይችሉም። ግዴታ አይደለም እኮ ቲክቶክ ላይ፣ ዩቲዩብ ላይ የምታያቸው couple ኦች በሚኖሩት ቤት ትዳርን መጀመር ግዴታ
I said, "Hold up, wait a minute, something ain't right."
What, what? ለዚች ልጅ ማለት ነው። ቤተሰብ፣ ለዚች አይነት እንቁ የሆነችን ሴት እውነታውን የምታወራ ታገኙ ስለማትችሉ ብታጨበጭቡላት በጣም የተሻለ ነገር ነው።
አይደለም። ግዴታ አይደለም fancy የሆነ ሽምግልና፣ ግዴታ አይደለም ብዙ ወጪ አውጥቶ ሰርግ መደገስ ግዴታ አይደለም። Bridal shower ግዴታ አይደለም። ዋናው ነገር እሱ አይደለም። ቤት መስራት አይሻላችሁም ወይ? የሚወዳችሁ፣ የሚያከብራችሁ፣ ነገ የመቀየር ልብ ያለው ሰው ካገኛችሁ ለምንድን ነው ዝቅ ብሎ መኖርን የፈራችሁት እንዴ?
ገብቷችኋል አይደል? ሴቶቹ requirement ኣችሁን ከፍ አታድርጉት። ወንዶቹ ትዳርን የሚፈሩበት አንደኛው ምክንያት ሴቷ የሚያስፈልጋት ነገር በጣም ብዙ መሆኑ ነው። የሚችሉ ሰዎች ሊያደርጉ ይችላሉ፣ ግን አብዛኛዎቹ በዛ ደረጃ የሌሉ ሰዎች ሊያዩትና ሊናገሩ ሊነጋገሩበት የሚችሉት ይሄ ነው ማለት ነው። የሴቶቹ requirement በቃ ትዳር ለማግባት፣ ትዳር ለመያዝ ይሄ ነው requirement የሚለውን ሀሳብ ነው የሚይዙት። ለዚህም ነው ሁሉም ሴት በዛ ደረጃ ይገባኛል አይነት አስተሳሰብን እንዳታደረጁ፣ እንዳታስቡት እኮ ነው። So ለአብዛኞቻችሁ መንገድን ሊዘጋ የሚችል ነው። የትዳርን መንገድ ሊዘጋ የሚችል ነው።
መጽሐፍ የሚያዘን እኮ በመጠን እንድንኖር ነው አደለ? ማነው እንደዛ ዋጋ ተምኖ የሰጣችሁ? በቃ እኛ competition ውስጥ ነን። በቃ ከጓደኞቻችን ጋር፣ social media ላይ ከምናየው ሰው ጋር compete ነው የምናደርገው።
ጉዳዩ competition፣ አንተን በአንተነት አይታ ወደ ትዳር መግባት ቢኖርህ ባይኖርህ ለእሷ ለውጥ የለውም። ምክንያቱም አንተነትህን ከወደደች ማለት ነው፣ ልታደግ እንደምትችል ስለምታውቅ። ግን ደግሞ ሴቶቹ ይሄን አይደለማ የሚፈልጉት። Compete እያደረጉ ነው ከሌሎች ሴቶች ጋር። ውድድራቸው እኔ ከአንቺ የበለጠውን አግኝቻለሁ ብለው show ለማድረግ፣ the more ሰርጋቸው ግብዳ ሲሆን፣ ሰርጋቸው እዩኝ እዩኝ ሲያበዙ ማለት ነው፣ የፍቺ መጠናቸውን በዛ መጠን ነው የሚጨምረው። Guys፣ አይን ውስጥ ሊወድቁ የሚችሉት እነዚህ ናቸው። ትልቅ ትዳር ካያችሁ ማለት ነው ምንም አይነት ፍቅር የላቸው፣ ምንም አይነት connection የላቸውም የሚለውን ነገር አይምሯችሁ ውስጥ አስቀምጡ። ጉዳዩ የ competition ነው። ከአንቺ በላይ አግኝቻለሁ ብላ ለሌሎች ሴቶች ለጓደኞቿ የምታሳይበት እንጂ ከአንተ ጋር የመኖርን ሂደት የፈጠረችበት አይደለም።
በእንደዚህ አይነት fairy tale እየኖራችሁ ምርጥ የምትሉትን ሰው ከእጃችሁ አትጡ። Please ሞኝ አትሁኑ። ነገ ይመጣል፣ ብሩም ይመጣል፣ ገንዘቡም ይመጣል። ከተሰራ የማይመጣ ነገር የለም። So ሞኝ አትሁኑ። ዋናው ነገርን ያዙ፣ ቤታችሁን ገንቡ።
Guys፣ እቺን ሴት አታገኟትም። እቺ ሴት እንቁ ነች guys፣ በደንብ አጨብጭቡላት። ጉዳዩ serious። ትዳር የሚፈጠርበት ምክንያት፣ ትዳርን ሰዎች የሚፈልጉበት ምክንያት ተረጋግተው ለመኖር እንጂ ራሳቸውን advertise ለማድረግ፣ ያገኙት ትዳር በጣም ትልቅ መሆኑ፣ ያገኙት ትዳር ከሌሎች ሴቶች የሚበልጥበትን የሚያሳዩበት አይደለም። ሰርጋቸው በጣም ትንሽ በሆነ ቁጥር፣ ሰዎች ፊት ለፊት ራሳቸውን ገልጠው ማሳየትን በደበቁ ቁጥር ማለት ነው፣ እነዛ ሰዎች ረጅም ጊዜ ትዳር ውስጥ የመቆየት እድላቸው በጣም ሰፊ ነው። So guys፣ በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየታችሁን ጻፍ ጻፍ አድርጉልኝ። እወዳችኋለሁ። Peace።
ግን አንዳንዴም በጣም ቸኩለን ትዳር ውስጥ ስንገባ፣ በጣም ዘግይተን ጊዜ ሰተነውም ደግሞ በጣም ዘግይተን ስንገባም ጥሩ አይደለም ብዬ አስባለሁ። የሆነ እድሜ ገደብ አድርገሽለት ዘግይተሽ ስትገቢ በቃ የሆነ የማመርጥበት ሰዓት አለ። አሁንማ የመጣው ይምጣ በቃ የሆነ እድሜ በኋላ በተለይ ሴቶች የመጣውን ይምጣ።
List አላቸው ሴቶች ከ10 ምናምን ቤት እስከ 20 ቤት በቃ አንድ ምናምን ደብተር የሚያክል list አላቸው።
አይ ነው ከመልኩ እስከ ቁመናው።
እነዚህ ሴቶች በራሳቸው ጊዜ ያንን list ያላወጡ ይመስላሉ። እናንተ አሁን ባላችሁበት እድሜ ላይ አግብታችኋል? For real የምር አግብታችኋል? ይህንን ቪዲዮ አይቶ የማይናደድ ሴት ያለ አይመስለኝም። I assure you guys፣ ሴቶቹ የሚያወሩበትን በዚህ መንገድ ማለት ነው ሴቶቹ የሚወዱላቸው አይመስለኝም። At least maybe እኔ ሳወራ እዚህ ጋር የእኔንም ቢበሳጩበትም የእነዚህ ደግሞ more የሚያቃጥላቸው ይመስለኛል።
እስከ ገንዘቡ እስከ
የሆነ ጽሁፍ ሁላ አንብቤያለሁ በእርግጥ።
Yeah, I think እኔም አስታውሰዋለሁ።
ከዛ ልክ 30 ምናምን
شوفوا፣ እውነታው ግን ምንድን ነው ነው? እውነታው ሴቶቹ እድሜያቸው ከሄደ ያ ሁሉ list ኣቸው ገደል እንደሚገባ፣ ምንም እንደማይረባ ማለት ነው። They know it እኮ፣ ያውቁታል። እኛ ስናወራ የምትናደዱበት ምንም ምክንያት የለውም። የሆነ እድሜ ክልል ስንገባ ምንም አይነት ገበያ የለንም፣ እኛን የሚጠይቅ ወንድ የለም እያሏችሁ እኮ ነው guys። ገብቷችኋል አይደል? እድሜያችሁ ማለት ነው የሆነችን ግድብ ካለፈች፣ የሆነችን ከለላ ካለፈች በኋላ ማለት ነው በቃ የምትለምኑበት time እንደሚደርስ እያወሩላችሁ ነው ሴቶቹ ራሳቸው።
ምን እድሜ ላይ ሲደርሱ በቃ ጤነኛ ይሁን እንጂ
ፈሪሃ እግዚአብሔር ያለው ከሆነች አለቀ።
ፈሪሃ እግዚአብሔር ያለው ራሱ ማለት ነው like you are not the choice, the first choice አይደለም ማለት ነው። ፈሪሃ እግዚአብሔር የሚባልበት ደረጃ የሚደረሰው ማለት ህይወትን ካዩ በኋላ ነው ማለት ነው። Wow.
አስሩንም ወንድ እያወራሽ I am single አትበይ። አንዱ የመረረው ወንድ አናትሽን ብሎ ነው የሚገላግልሽ የኔ እናት።
አትበይ፣ single ነኝ አትበይ። እንኳን በሰላም ወደ ዊዝደም ሚዲያ ኔትወርክ መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ በመጨረሻው ቪዲዮ ላይ። ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም ማለት።